ግብጽ ግብጽ ለምን ትላላችሁ? ዶክተር ዘበነም
ዝም ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም። እኔ እግዚአብሔር በሚያውቀው አንድ ቀን አንድ ገጽ እኔ የግብፅ መጽሐፍ አይቼ አላውቅም።
ያረጋኝ ወራሽ አስደንጋጩ የጥንት ግጥም። አባትና ልጅ መዝሙር ዳዊትን በቃላቸው ሲናገሩም
ቃልየ ኀበ እግዚአብሔር ጸራኅኩ።
ወሰምዐኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ።
ወተንሣእኩ እስመ እግዚአብሔር አንሥአኒ።
ኢይፈርህ እምአእላፍ አሕዛብ።
ዘፈን ኃጢአት አይደለም ያለው ሰው።
ዘፈን የሚባለው ነገር፣ ዘፈንም ኃጢአት የሚባለው ነገር ምንድን ነው? ገባህ? እግዚአብሔር የሚቀየመው ነገር ምንድን ነው ብዬ ከመጽሐፍ ቅዱስ ላይ በራሴ ዝም ብዬ ማየት ጀመርኩኝ።
ትንሣኤም ወደ ኢቢኤስ ተመልሶ የሰጠው ምስክርነት።
በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን
ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የታየው ያስደነግጣል።
ባዶ ሆኗል። አሁንም ከዛ ነው የመጣሁት። በዙሪያው ያሉት ሰዎች በሙሉ የሉ።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው like ና share አድርጉ። ሁላችሁም like በማድረግ ጀምሩልኝ። ሁላችሁም ምላችሁ፣ ምክንያቱም ጉልበት ይኖረዋል ቪዲዮ። ወደ መረጃችን በቀጥታ እናምራለን። 100,000 subscribe እንድንደርስ ትብብራችሁን አጋርነታችሁን አሳዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ሁሉ ቦታ ይብዛ። ወደ መረጃዎቻችን ነው በቀጥታ የምናመራው። እንግዲህ ያው የጋብቻ ወቅት ላይ ነው ያለነው። አብዛኞቻችን እንግዲህ እየተጋባ እንገኛለን። ጥሩ ትዳር ለማግኘት እንድታደምጡ የምንሻው የብፁዕ አቡነ ኤርሚያስን መልእክት ነው።
መልካም ባል እግዚአብሔርን ከመፍራት የተነሳ የሚገኝ ነው። እየሰማችሁ ነው እናቶቻችን፣ እህቶቻችን። መልካም ባል የትዳር አጋር የሚገኘው በግል እግዚአብሔር በሌለበት ጥረት አይደለም የሚገኘው። እግዚአብሔርን በመፍራት ከሚገኙ ስጦታዎች አንዱ መልካም ባል ነው። መልካም ሚስትም እግዚአብሔርን በመፍራት ከሚገኙ ስጦታዎች፣ እግዚአብሔር ከሚሰጣቸው ስጦታዎች አንዷ ናት። ስለዚህ አንተ እግዚአብሔርን የምትፈራ ሰው መልካም ያንተ ነው አለና ከመልካም ነገሮች አንዱ በጎ ትዳር ማግኘት ነው። ሚስትህ እንደተወደደ ምንድናት አለ? ወይን ናት አለ። ወይን ናት። ወጣቶች እህቶቻችን ጥሩ ትዳር ለማግኘት፣ ጥሩ ትዳር ለመመስረት፣ መልካም የትዳር ሕይወት ለመምራት ጥበቡ ሌላ እንዳይመስላችሁ። እግዚአብሔርን ምን ማለት ነው? እግዚአብሔርን መፍራት ነው። በሕጉና በትእዛዙ ምን ማለት ነው? መሄድ መሄድ ነው። እግዚአብሔርን አጥቶ መልካም ትዳር ማግኘት አይቻልም። እግዚአብሔርን እያጡ መልካም የሕይወት አጋር ማግኘት አይቻልም።
እግዚአብሔርን ትቶ መልካም የትዳር አጋር ማግኘት አይቻልም። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። በእውነት ደስ ያሰኛል። ኋላ ላይ የማስደምጣችሁ የእሳቸው መልእክት አለ። እስኪ ትንሣኤን እናስታውሳለን አለ። ትንሣኤ ኢቢኤስ ላይ እንግዲህ ተመልሷል። ሱስ ነበረበት። እንግዲህ በቅድስት ኪዳነ ምሕረትንም ሲያመሰግን ነበረ። ሱስ ቪዲዮ እንመልከት። ትንሽ አዝናኝ የሆነ ነገርም አለ።
በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው።
ሁለቱም መክፋት ሊሆን ይችላል።
ሁለታችሁም ትሰራላችሁ እንግዲህ ጂም። እኔ ቆይቼ ነበርና ሁለት ቀን ያው መጥቶ የሚያይም አለ፣ ብዙ ነገር ታዝቤያለሁ። ግን ጂም የሆነ ሁሉንም ነገር እያሳየኝ ነበረ trainer ኡ። አንድ የሆነች ማሽን ነገር አለች።
እንግዲህ ያው ተመልክተነዋል። ያው ከዚህ በኋላ ያሉት ያው ብዙም ጥሩ ስላልሆኑ ብዬ ነው፣ ወይ ደግሞ ለዚህኛው ስለማይመጥን ነው። ብቻ ተመልሷል። ከሱስ ዓለም እንደወጣ ነው ምስክርነት ሲሰጥ የነበረው።
ወደ ዘፈኑ ነገር ከመግባታችን በፊት አባት ቄስና የሕፃኗን እስቲ ላሳያችሁ፣ ዳዊትን ሲቀባበሉ በቃላቸው።
ይህ ነገር የሚገባ የተዋሕዶ ልጅ ስትሆን ብቻ ነው።
ይኸው እንደምታዩን የ9 ዓመት ልጄ ጋር ቀርቤ ለዐቢይ ጾም መታሰቢያ ይሆን ዘንድ መዝሙር 3 ያለውን እናስተዛዝላለን። እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
አንተሰ እግዚኦ ምስካይየ አንተ።
ክብርየ ወመልዕለ ርእስየ።
ቃልየ ኀበ እግዚአብሔር ጸራኅኩ።
ወሰምዐኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ።
ወተንሣእኩ እስመ እግዚአብሔር አንሥአኒ።
ኢይፈርህ እምአእላፍ አሕዛብ።
እለ ዐገቱኒ ወቆሙ ላዕሌየ።
ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ።
ስለነበረን ቆይታ እናመሰግናለን።
አያችሁ አይደል? እግዚአብሔር ሲመርጥ እንደዚህ ነው። እኚህ ካህንና እቺ ልጅ ዋት የ9 ዓመት ልጅ ሆና ዳዊት በቃሏ ነው የያዘችው። እግዚአብሔር የሚወደው ይህ ነው። ልጆቻችን በጥበብና በሞገስ ሲያድጉ በዚህ አይነት መልኩ ነው ማለት ነው። ይሄ ነው እግዚአብሔርን የሚያስደስተው። እነዚህ ቤተሰቦች እንዴት ደስ እንደሚሉ ማለት ነው። ስለዚህ እባካችሁ ሁላችሁም ልጆቻችሁን በእንዲህ አይነት መልክ አሳድጉ። ከዓለማዊ ትምህርት ጋር ምንም የሚገናኘው ታሪክ የለም። ያንንም ደግሞ ወደኋላ አያስቀርም። በአብነት ትምህርት ቤት፣ በሰንበት ትምህርት ቤት ልጆቻችሁን አሳድጉ፣ በጥበብና በሞገስ እንዲያድጉላችሁ ማለት ነው። ነገ ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለሕዝብ፣ ለቤታችሁ፣ ለራሳችሁ የሚጠቅሙ የሚያኮሩ ልጆች ይሆናሉ ማለት ነው። በእግዚአብሔር ፍቅር በእግዚአብሔር ቤት ቃሉን እየተማሩ ቃሉን እየሰሙ እንዲያድጉ አድርጉ። በእመቤቴ ይቺ ልጅ መርቁልን። እኚህንም ካህን እግዚአብሔር ክህነቶትን ይባርክ እያላችሁ መርቁ። ለዓለም copy link ና share እያደረጋችሁ አድርሱ። ተዋሕዶ ስትሆን ይህ ነው ሚስጥሩ የሚገባ የተዋሕዶ ልጅ ስትሆን ብቻ ነው።
በጣም የቀናውበት እጅግ በጣም የወደድኩት ያስገረመኝም ቪዲዮ ነው እና ገና 9 ዓመቷ ነው፣ ግን ደግሞ እንደ 9 ዓመትነቷ አይደለም። ካህኑ አባቷ እያገዟት እዚህ ደርሳለች። የብፁዕነታቸው የብፁዕ አቡነ ኤርሚያስን በድጋሚ አንድ ቪዲዮ ላስጎብኛቸው።
ያለ እግዚአብሔር ፈቃድ በሰውነታችን ላይ በሕይወታችን ላይ እኩያን መናፍስት ምንም ምን ማድረግ እንደማይችሉ ሲያስፈቅዱ አየን አለ። እሪያዎቹ ላይ ለማደር አጋንንቱ ሲያስፈቅዱ አየን አለ። ከፈቀደላቸው በኋላ በእሪያዎቹ ወይም በአሳማዎቹ ላይ እርኩሳን መናፍስት አደሩ። ደመ ነፍሳቸውን ስተው ባህር ውስጥ ሰጥመው ሞቱ። ሰዎቹ ግን ገደል ውስጥ አልገቡም ነበር አለ። እነዛ ሁለት ሰዎች ለብዙ ዘመናት 6000 አጋንንትን መናፍስትን ተሸክመው የነበሩ፣ 6000 መናፍስት አድሮባቸው የነበሩ ለብዙ ዘመናት እሳት ውስጥ አልገቡም ነበረ። ገደል ውስጥም አልገቡም ነበረ። ውሃ ውስጥም ጠልቀው አይጠፉም ነበረ። አሳማዎቹ ግን እንዴት በደቂቃ ራሳቸውን ስተው ውሃ ውስጥ ሰጠሙ ብትሉኝ አለ። ምናልባት የአሳማዎቹ ጉልበት ደካማ፣ የሰዎቹ ጉልበት አጋንንትን ለመቋቋም ለመሸከም ብርቱ ስለሆነ አይደለም። የእግዚአብሔር መለኮታዊ ጥበቃ መናፍስት አደሩባቸው በምንላቸው ሰዎች ላይ እንኳ 100% አይነሳም። ሰዎቹ ለብዙ ዘመናት ርኩሳን መናፍስት አድረውባቸው እሳት ውስጥ ያልገቡት፣ ገደል ውስጥ ያልገቡት፣ ውሃ ውስጥ ጠልቀው ያልሞቱት፣ አበዱ፣ ጨርቅ ጣሉ በምንላቸው ሰዎች ላይ ሁሉ የእግዚአብሔር መለኮታዊ ጥበቃ ስለማይለይ ነው አለ።
የሚገርም በጣም የሚያስደንቅ ሚስጢር ነው። እጅግ በጣም የሚደንቅ ሚስጢር በእውነት እኔ በጣም ነው የተገረምኩት። የአባታችን በረከት በሁላችን ላይ ይደርና ወደ አሳማዎቹ የገቡት መናፍስት ሰዎቹን ወደ እሳትም ወደ ባህርም ወደ ጥልቁም ወደ ጉድጓድም አልወሰደም፣ አላስገባቸውም። ምክንያቱም የክርስቶስ የእግዚአብሔር መለኮታዊ ጥበቃ መናፍስት በተዋረሳቸው ሰዓት እንኳን ነበረ ብለዋል። የሚገርም ነው፣ በጣም የሚደንቅ ነው።
እስቲ ወደ ዘፈኑ ዓለም እንምጣና መጀመሪያ ይሄኛውን አንድ ቪዲዮ ላሳያቸው፣ ዘፈን ኃጢአት አይደለም አይነት ነገር የሚለውን ማለት ነው። መጽሐፍ ቅዱስ ላይ ገብቼ አየው ብሎ ምስክርነት በአንድ ወቅት ማሳይቻቸዋል። ደግሜ ላሳያችሁ፣ ያው ዋና ላስተላለፍ የፈለግኩት ነገር ስላለ።
ዘፈን የሚባለው ነገር፣ ዘፈንም ኃጢአት የሚባለው ነገር ምንድን ነው? ገባ? እግዚአብሔር የሚቀየመው ነገር ምንድን ነው ብዬ ከመጽሐፍ ቅዱስ ላይ በራሴ ዝም ብዬ ማየት ጀመርኩኝ። እና ዘፋኝነትስ ምንድን ነው? ገባ? ዘፈን እና ዘፋኝነት መጽሐፍ ቅዱስ ላይ ስታየው ዘፈን ይላል፣ ዘፋኝነት ይላል። ብዙ ሰው የሚያነሳው አሁን እኔ የምልህ ገላትያ ላይ ያለ ቃል እሱን ነው ሰው የሚያነሳው። የመጀመሪያው ዘፈን ዘፋኞች ምንድን ነው መንግስተ ሰማያት አይወርሱም ይላል። ነው ዘፋኝነት ነው። ምንድን ነው ዘፋኝነት ብለህ ገብተህ ማየት ያንተ ደግሞ ኃላፊነት ነው። ገብቶሃል ማውራ ዘፋኝነት ብሎ የጠቀሰበት ቦታ ላይ እነ ዝሙት ያሉበት፣ እነ ቅናት ያሉበት፣ እነ ክርክር ያሉበት፣ ሌሎችም ሌሎችም የስጋ ስራዎች የሚባሉ ነገሮች ያሉበት ዘፈን ሳይሆን ያለው ዘፋኝነት ነው። ስለዚህ ስለነዚህ ነገር እኔ የገባኝ ስለነዚህ ነገር መዝፈን ዘፋኝነት እግዚአብሔር የማይፈልገው ወይም ስጋን የሚያነሳሱ፣ ዝሙትን የሚያነሳሱ፣ ኃጢአትን የሚያነሳሱ ነገሮች እንደሆኑ ገባኝ። በዛ ሰዓት በቃ በራልኝ ለኔ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? እንግዲህ ገላትያ 5ን ነው የጠቀሰው እሱ። ግን ከዛ ውጪ እኔ የማቴዎስ 14 ላይ ያለውን ታሪክ ብዙዎቻችሁ እንደምታውቁት የመጥምቀ መለኮት ቅዱስ ዮሐንስ አንገት የተቆረጠበት የዛች ሄሮዲያ የምትባል ሴት ልጅ ሰሎሜ በዘፈነችው ዘፈን ምክንያት የቅዱስ ዮሐንስ የመጥምቀ መለኮት ዮሐንስ አንገት እንደተቆረጠ ብዙዎቻችሁ ታውቃላችሁ። ምክንያቱም መጽሐፍ ላይ ስላለ ማለት ነው። እና ታሪኩን እንደምታውቁት እንግዲህ የፊልጶስ ሚስት የነበረችው ወይም ደግሞ የሄሮድስ ወንድም ሚስት የነበረችው ባሏን ትታ ሄሮድስን በማግባቷ ቅዱስ ዮሐንስ በጣም ይናገር ስለነበር፣ ትክክል እንዳልሆነ ይተች ስለነበር ሄሮድስ እስር ቤት አድርጎት ነበር። ግን በአንደኛው ቀን በሱ ልደት ቀን እቺ የዚች የሄሮድያ ልጅ ሰሎሜ በዘፈነችው ዘፈን ምክንያት ቃል ገብቶላት ነበረ የፈለገችውን ሊያደርግላት። ግን ምን አለችው? ከእናቷ ተማክራ፣ እናቷም በጣም ዮሐንስ በዛ በሚናገረው ነገር ቂም ስላለባት ዮሐንስን ማጥቃት ስለምትፈልግ የዮሐንስ አንገት ተቆርጦ ጭንቅላቱ እንዲመጣላት በወጭት ተደርጎ ከልጇ ጋር ተማክራ ያንን አስደርጋለች። በዛ በተረገመ ዘፈን ማለት ነው የቅዱስ ዮሐንስ አንገት ተቆርጧል። ይሄ ራሱ ዘፈን ለኃጢአት መነሻ የቅዱሳን አንገት ያስቆረጠ ነገር መሆኑን ራሱ መረዳት መቻል አለብን። ገላትያ ምዕራፍ 5 ላይ ከቁጥር 18 ጀምሮ የተጠቀሱት እዛ ጋር የተደረደሩ ነገሮች አሉ። አድመኝነት፣ ክርክር፣ ጸብ፣ ዝሙት፣ ዘፋኝነት። I don't know እንዴት አድርገህ እንደፈታው። ዘፋኝነት እነዚህ የተቀመጡትን ክርክርን፣ ጸብን፣ ዝሙትን የሚያነሳሳ ነገር ሲሆኑ ዘፈን የሚባለው እንጂ ዘፋኝነት ያ ማለት አይደለም ብለህ እንደኔ መረዳት ተገለጸልኝ ያልከው የስጋ ስራ ከሚባሉት ዘፋኝነት አንዱ ነው ተብሎ እዛ ጋር የተቀመጠው። ሌላ ምንም አይነት ትርጓሜ ስለሌለው መንግስተ ሰማያትን እንድትወርስ አያደርግም። በቃ ዘፋኝነት ዘፈን። ከዛ ውጪ እንግዲህ የማቴዎስ ምዕራፍ 14 ላይ ያለው ታሪክ ራሱ በቂ ነው ዘፈን ላለመዝፈን፣ የቅዱሳንን አንገት ያስቆረጠ ነገር ነው እና ሌሎች ሰዎችን ከአንተ በታች የሚመጡ ሰዎችን ሊያስት የሚችል ትምህርት ስለሆነ ነው እዚህ ጋር የመጣሁት። የምን ሃይማኖት ተከታይ እንደሆንክ አላውቅም፣ ግን ደግሞ በተሰጠ ጸጋ የክርስቶስ ተከታይ ከሆንክ፣ ክርስቶስን የምታምን የምትቀበል፣ በሱ የምታምን፣ ተጠምቀህ የዳንክ ከሆንክ ምናልባት በሰጠ ጸጋ ብትዘምርበት መልካም ነው። ምክንያቱም ዘፈን ኃጢአት ነው ወይም ደግሞ መንግስተ ሰማያት እንዳትገባ ያደርጋል። እንዳልኩት ግን የማቴዎስ ወንጌል ምዕራፍ 14 ላይ ያለው ታሪክ ራሱ ከበቂ በላይ ነው። ሰውን ያስገደለ አንገት ያስቆረጠ ዘፈን ስለሆነ ማለት ነው። እና ከአንተ በታች ለመጡ ወይም ደግሞ ለሚመጡ ሰዎች በጣም አሳሳች ትምህርት ስለሆነ ነው እዚህ ጋር የተናገርኩት። Anyways ዘፈን ግን ዞሮ ዞሮ ኃጢአት ነው፣ መንግስተ ሰማያት እንዳልገባ ያደርገናል። ለዘፋኞች በሙሉ ይህንን ሁሉ የምችለው።
እንግዲህ ያው ዘፈንን አንዳንድ ሰው ምን አይነት ችግር አለበት መሰላችሁ? ኃጢአት ነው ያውቋል፣ ኃጢአት እንደሆነ ትክክል እንዳልሆነ ያውቋል፣ ይረዳዋልም። ግን ኃጢአት ነው ብሎ ላለመቀበል ወይንም ያደረግኩት ያለው ነገር ጽድቅ ነው የሚል እሳቤ ለመፍጠር መጽሐፍ ቅዱሳዊ ቃል ያደርጋል፣ በራሱ ይተነትናል፣ ይተረጉማል፣ ቃላቱን ይከሽኗል፣ ያሳምረዋል። ግን ሕግ ሕግ ነው። አሁን እሱ የተናገረው ነገር በገላትያ ምዕራፍ 5 ቁጥር 18 ላይ ያለውን ነው። የገለጸበት መንገድ ግን እንደው ባይገልጽ ይሻሏል የምንል አይነት ነገር። ወንድማችን ደግሞ የገለጸውን የቅዱስ ማቴዎስን ወንጌል ምዕራፍ 14 እናስታውሳለን። በጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠ በወለተ ሄሮዲያዳ ልጅ ነው። ዘፈነች፣ ሄሮድስን አስደሰተች፣ ምን ላድርግልሽ ትወጃለሽ፣ የሀብትን እኩሌታም ጭምር አለ። እናቷን አናገረች፣ የዮሐንስን አንገት አለች፣ የዮሐንስ አንገት ተቆረጠ። በዘፈን ተማርኮ ነው የልደቱ ቀን ሄሮድስ ምን ላድርግልሽ ያላት እና በዛ እንረዳ። እስቲ ደግሞ አንድ ላሳያቸው። አረጋኸኝ ወራሽ ቆየት ያለ ነው። ታቦቴ ነሽ ልስገድልሽ፣ ጣዖቴ ነሽ ልስገድልሽ ተንበርክኬ ምናምን እያለ ማለት ነው። እኔ ልብ ብለን እንኳ የሰማን አይመስለኝም፣ ግን ግጥሙ አሁን ነው ያለው። ትንሽ እንካታል።
ዘፈን ምን አይነት አደገኛ ነገር እንዳለው ዛሬ ላሳያችሁና ለብዙዎቹ ስለሚጠቅም ይህን ቪዲዮ በደንብ በደንብ 10ና 20 ጊዜ copy link አድርጉት አደራ፣ በደንብ ስሙት። Okay፣ እንደሰማችሁት ነውና በጣም እንግዲህ እንዳያችሁት ነው። ቃሉ መድገም ራሱ አይጠበቅብኝም እና ዘፈን የምትሰሙ ብዙዎቻችሁ ክርስቲያኖችም ሆናችሁ ሌሎችም ዘፈን በጣም ብዙ የማናውቀው አይነት ነገሮችን በጣም ይዞብን ይመጣል እና ቤተክርስቲያን 24 ሰዓት 24 ሰዓት የምትሰብከው ስብከት ይህን ነው። ዘፈን አትስሙ። ዘፈን ሲጀመር መጽሐፍ ቅዱሳዊ እንዳልሆነና ዘፈን መንግስተ ሰማያት እንደማያስወርስ መጽሐፍ ቅዱስ በግልጽ ይናገራልና please ዘፈን የምትሰሙ ሰዎች ከዛሬ ጀምሮ አቁሙ እባካችሁ፣ እንደነዚህ አይነት ነገሮች ይዞ ስለሚመጣ ማለት ነው። ስለዚህ ይህን ቪዲዮ ለሁሉም ክርስቲያኖች copy link እያደረጋችሁ ከእንደነዚህ አይነት ነገሮች እንዲወጡ እባካችሁ አድርሱልኝ ማለት ነው።
ዘፈን እየሰማን ካለን እናቁም፣ ዘፈን እናቁም። እውነት ለመናገር ምንም ያተረፍነው ነገር የለም። ምንም በቃ የሆነ ስጋ ደስታ አሁን አሁን እኮ ሊጨንቀን የሚገባ ጊዜ ነው። እውነት ለመናገር በዚህ ጊዜ በጣም ልንጨነቅ የሚገባ ጊዜ ነበር። በጣም የሚያስጨንቅ ጊዜ ነው። ከፈጣሪ ጋር የምንገናኝበት ዘመን ላይ ነው ዘፈን ስልካችንም ሞልቶ ስንተኛ ስንነሳ የምንሰማበት። በየትኛው ጊዜ የትኛውን የሰላም ረፍት የሰላም እንቅልፍ አግኝተን ነው ዘፈን የምንሰማው? መቼ ነው የምንነቃው ዘፈን የምንሰማ? ይሄ ለምንሰማው እስኪ እናቁም፣ የእውነት እናቁም። ይሄ በነገራችን ላይ አንዱ ሱስ ነው። ለምሳሌ ሲጋራ የሚያጨስ ወይም ጫት የሚቅም አሊያ መጠጥ የሚጠጣ አንድ ሰው አቁመው ብትሉት ለማቆም በጣም ይከብደዋል፣ ይቸገራል። ዘፈን የሚሰማንም ሰው እስቲ አቁም በሉት፣ በጣም ይፈተናል፣ ይሰቃያል፣ አይችልም። በመከራ ውስጥ ሆኖ ነው የሚተወው። ስለዚህ ከባድ ሱስ ነው ማለት ምንድን ነው? ስጋችንን ተቆጣጥሮታል፣ ነፍሳችንን አስጨንቆታል ሴጣን እጅግ። አሁን አሁን እግዚአብሔር ይመስገን እንደው በዓላት ሲመጡ የኮንሰርት ምን ምን የሚባል ነገር እየጠፋ ነው። ዓለማዊ ሰርግ ላይ ምን እየጠፋ ነው። መንፈሳዊ ነገር እየሆነ ሁሉም አብረን እንቀየር። ይኸው ጣዖቴ ነሽ ልስገድልሽ እያለ ነው። ዘፋኙ ደግሞ ዘፈን ኃጢአት አይደለም እያለ ነው። መጽሐፍ ቅዱስ ግን በቃ ዘፈን ኃጢአት ነው፣ ከእግዚአብሔር መንግስት ይለያል፣ እግዚአብሔር የማይወደው ስራ ነው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረባዋል ይላል። በዘፈን ዓለማዊ ነገርን ብናተርፍ ስጋችንን ብናስደስት ነው። ነፍሳችን ከጎደለች ምን ይረባል? አቁሙና አቁም ዘፈን። እንዳው እስቲ የምትሰሙ ሰዎች እንዳው የተወሰነች ነገር ሞክራለሁ ምናምን ብላችሁ ጻፉ። ለመቶ ሞክራለሁ ምናምን ብላችሁ ጻፉ። የተውን ደግሞ ምስክር ስጡ። ትቻለሁ ዘፈን፣ እኔም ትቻለሁ። ረጅም ዓመት ብዙ ዓመት ሰምቼም አላቅም። በጣም ብዙ ዓመት ሰምቼ አላቅም ስላችሁ በጣም ብዙ ዓመት። እናንተም ያንን ነገር አስተጋቡ፣ ጻፉ፣ ለሌላ መማሪያ እንዲሆን እግዚአብሔር ያስነሳል። ግን ብወድቅ እነሳለሁ በሉ። ብንወድቅ እንነሳለን። ዲያቆን ሄኖክ ኃይሌ።
ወድቅ እችላለሁ፣ ግን መጽሐፍ ቅዱስ እንዲህ አይልም። ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ እነሳለሁ። እኛ ግን ምንለው ብነሳ አቤት ወድቃ። መጽሐፍ ቅዱስን ገለበጥ ነው እኮ። እመኒ ወደቅኩ እትነሣ፣ ብወድቅ ምን እላለሁ? እኛ ግን ብነሳ እወድቃለሁ አለ እግዚአብሔር። በነገራችን ላይ ለምን ወደቃችሁ አይልም እኮ።
ለምን በደላችሁ አይልም። አሁን ክርስቶስ ሊፈርድ ቢመጣ ለምን ኃጢአት ሰራህ የሚል ይመስላል? ለምን ኃጢአት ሰራህ አይደለም የሚል፣ ለምን ንስሐ አልገባህም ነው የሚል። ለምን ወደቅህ አይልም፣ ለምን አልተነሳህም። መውደቅ አዳማዊ ነው፣ ወድቆ አለመነሳት ግን ዲያብሎሳዊ ነው ይላል ቅዱስ ዮሐንስ አፈወርቅ። ሰው እንደመሆናችን እንወድቃለን። ኢይትነሣእኑ ዘወድቀ ይላል። የወደቀ አይነሳምን? የሳተስ አይመለስምን? ይላል እግዚአብሔር። መውደቃችን አይደለም የሚገርመው፣ አለመነሳታችን፣ ይቅር አይለንም ብለን ማሰባችን ነው የሚያሳዝነው።
ብፁዕ ቅዱስ አቡነ ሽኖዳም እንዳሉት ማለት ነው። እወድቃለሁ እነሳለሁ ልንል ይገባል። እወድቃለሁ እነሳለሁ እወድቃለሁ ሳይሆን እወድቅ ዘፈን የሰማው ነው ወይ ኃጢአት የሰራ ነው። አዎ ወድቀናል፣ ግን እነሳለሁ እግዚአብሔር ደግሞ ያነሳኛል ልንል ይገባል። በእውነት እንግዲህ ይህን ካየን አርቲስቷ ሲኑ እናውቀዋለን አለ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ በእንባ ጭምር የተናገረው አንድ ቪዲዮ ላሳያችሁ።
ትላንትና ገነተ ጽጌ ቅዱስ ጊዮርጊስ
ይቅርታ፣ ስሜት ይገባኛል።
በጣም ባዶ ሆኗል። አሁንም ከዛ ነው የመጣሁት። በዙሪያው ያሉት ሰዎች በሙሉ የሉ። የእኛን ሰፈር የሰራተኛ ሰፈርን አርሾን አንስተሽ ገዳም ሰፈር አሁን ተሰጥቷቸዋል። ጣሊያን ሰፈር እንዲፈርሱ እና ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ደግሞ አሁን ከሰንበት ትምህርት ቤቶች ሁለተኛ ነው። በማስተማር በምናምን ሁለተኛ ነው። ሰው በመቅረጽ አገር በመገንባት ሁለተኛ ነው እና አሁን ባዶ ጠዋት ሄጄ የእውነት በጣም ከፍቶኝ ነው የመጣሁት። ፕሮግራምሽን ብሰርዘው ደስ ይለኝ ነበር፣ ግን በቃ አንዴ ቃል ገብቼልሻለሁ ብዬ ነው የመጣሁት እና ትንሽ ይከብዳል። አሁን ትላንትና በልማት ምክንያት የተፈናቀላችሁ ኑ ብለው ትንሽ ስነልቦናቸውን ለመገንባት ማስታወቂያውን አይተሻልና እንደ እውነት እንደ ዜጋ ያማል፣ በጣም ያማል። ስለ ሰማዕቱ ሰንበት ትምህርት ቤት ስናወራ ብዙ ነገሩ ይከፋኛል። ምልሽ በቃ እማቀው አንዲት እማቃት ቦታ ያቺ መስመር ናት። ከቤቴ ሰማዕቱ ጋር ነው እማቀው። አስፋልት ወጥቼ አላቅም። እናቴ ካረፈች በኋላ ነው ራሱ በደንብ ብዙውን ነገር ያወቅኩትና ተይዤ እዛ ሄዳለሁ እመጣለሁኝ። በእኛ ጊዜ እንዲያውም ብዙ የ data የመያዝ አሁን በልጆቼ ጊዜ ነው ብዙ data መያዝ አለ። በፊት ግን ይሄ ሰው መቅረጹ ላይ ምናምን አልነበር የነበረው እና ያቺ ቤተክርስቲያን እኔን ዋሹንን ሰርታ ቁጭ ያደረገች ቤተክርስቲያን ሰንበት ትምህርት ቤት ዛሬ ባዶ ስትሆን የአምና እንኳን ነገር ብነግርሽ ቦታ ጠቧቸው ነበር። ቦታ ጠቧቸው፣ ግድ የለም 8ም 9ም ሆኖ አንድ ቦታ ላይ ይቀመጡ ልጆቻችን ብለን ፈቅደናል። ዛሬ አሁን ከአንድ ሰዓት እንኳን አልዘገየሁብሽም እና በዛች መሀል ውስጥ የነበረው ሰማዕቱን የሚያክል ቦታ ላይ ባዶ ሰው አጥቶ ሳየው በቃ
ትክክል። ቦታው በጣም ሰው የለመደ ነበር። እዛ አካባቢ ያሉ ሰዎች ሽምግልና የሚቀመጡበት፣ ነጋዴዎቹ፣ የብዙ ሰው መቀጣጠሪያ ነበር።
ሙስሊሞች ቁጭ ይላሉ።
ሙስሊሞችም ስብሰባ የሚያካሂዱበት
ሙስሊሞቹ እሑድ እሑድ ቁጭ ይላሉ። No መነጋገር ብቻም ሳይሆን በሚኒሊክ በር በኩል በዚህ በስተግራ በኩል ቁጭ ይላሉ። በጣም ጸጥታው የሚሰጠው መንፈስ ልነግርሽ አልችልም እኮ። ቤተክርስቲያን አንዲት ናት እናውቃለን፣ ግን ከደብር ደብር ደግሞ ይለያል። ብቻ በጣም ይከፋል ፍሬ፣ በጣም ይከፋል። እና እንግዲህ ገነተ ጽጌ እግዚአብሔር ሰው አያጣም፣ በዘመኑ አምናለሁ፣ ሰው አያጣም። ግን አሁን በቃ በዚህ በቦታው ላይ ስለሆንኩ ነው እንደዚህ የከፋኝ እንጂ አያጣም። እሱ ለራሱ ያውቅበታል፣ እግዚአብሔር ለራሱ ያውቅበታል። እና እንግዲህ አስቢ አምሳዎች ውስጥ ምስካየ ኅዙናን ነው አይደለም የመጀመሪያ በሰንበት ትምህርት ቤት ደረጃ፣ ከዛ ሰማዕቱ ነው፣ ከዛ ባትዬ ግቢ ገብርኤል እያልን ነው የምንሄደው እና ያንኑ ሀገር ላይ ትልቅ ቦታ ያላቸው የሀገር ባለውለታ የሆኑ ሰዎች የፈሩበት ቤት ነው። ዛሬ ያው ጊዜ ይጥላል፣ ጊዜ ያነሳል እና ባዶ ሆኖ ስታዩ ትላንትና በቃ ማልቀስ ስላልፈለግኩ አልሄድኩም። ለምን ሁሉም ሰው ያለቅሳል ሲወጣ።
ህዝዋስ ይሄ እግዚአብሔር ለቤቱ ያውቃል፣ ለቤቱ ያውቃል። ምክንያት አለው። እንግዲህ ምንም ማለት አንችልም። ግቢ ውስጥ የለመደ ነው። ብዙ እኛ መነሻችን የነበረ የአርቲስቶች ጉባኤ በራቸውን ከፍቶ ሰንበት ትምህርት ቤቱ ያስተናገዱን ለረጅም ዓመት ትምህርት ስንማርበት የነበረው ሰንበት ትምህርት ቤት ነው።
በጣም በጣም ታውቂያለሽ፣ ሁለት ሰው እንኳን እስኪቀር ድረስ ትማሩ ነበር፣ አስታውሳለሁ። አዎ።
አንዳንዱ ምንም የምንናገረው የምንለውም ነገር የለም። ምንም ያለቀ ጉዳይ ነው። የመጨረሻዋን ቪዲዮ ብቻ እንከታተል። ግብጽና ኢትዮጵያ፣ የኢትዮጵያ ኦርቶዶክስ፣ ቆይ ምንድን ነው ግብጽ? ግብጽ ማለት ፕሮፌሰር ሊቀ ማእምራን ዘበነ፣ ቀሲስ ዘበነ ለማ።
ዝም ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም። እኔ እግዚአብሔር በሚያውቀው አንድ ቀን አንድ ገጽ እኔ የግብፅ መጽሐፍ አይቼ አላውቅም፣ አይቼ አላውቅም። በትምህርት ቤት ውስጥ ጠቅላላ የሆነውን ነገሮች አውቃቸዋለሁኝ። ግን እኔ ከሌ የጻፈልኝ ምንድነው ግብፅን ማየት? ግብፅ እኮ ኧረ ተው፣ በፍትሐ ነገሥታችን ላይ እኮ ኢትዮጵያውያን ከራሳቸው ሊቃውንት እንዳይሾሙ ብላ ስርዋጽ ያስገባች እኮ ግብፅ ናት። ይሄ በእኛ በፍትሐ ነገሥቱ አይተረጎም፣ ታልፎም ይሄን ነው ስርዋጽ ነው ያስገባችው። ይህንን ነው እንደ ግብፅ። ወደፊት በደንብ እነጋገረው ነገር አንድ ነገር አለ። ማርቆስ አባቴ አሌክዛንድሪያ እናቴ የሚል concept አለ አይደል? እሱ ከግብፅ እምነት ጋር አለ የሚገናኘው ሌላ ጉዳይ አለው። ቅድም የጠቀስኩት ፕሮፌሰር ቶማስ ኦደን ሁሉ አውጥተውታል። ማርቆስ ማን እንደሆነ፣ የማርቆስ እናት ስጋው ደግሞ የተሰራው ማቤት እንደሆነ ይህን ስትነግረው ይደነግጣል። እንግዲህ ብደነግጥም ምንም ማድረግ አልችልም። ከአፍሪካ እንደውም ከኢትዮጵያ ናት ተብሎ ነው የሚታወቀው በዓለም church history ውስጥ ሁሉ ይሄ ሁሉ ትምህርት አለ። ዝም ብሎ አይደለም ማርቆስ አባቴ አሌክዛንድሪያ እናቴ የምትለው እንጂ ያችን ግብፅ አይደለም እኮ። ከግብፅ እኮ የመጣ የነበረው አንድ ጳጳስ ነው። በስመ አብ ወወልድ ወመንፈስ ቅዱስ እንኳ በግዕዝ የማያውቅ። የኢትዮጵያ ቤተክርስቲያን የኖረችው በግብፅ ጳጳስ አይደለም፣ በሊቃውንቶቿ ነው የኖረችው። ሊቃውንት ናቸው ያኖሯት። በየገዳሙ እየጸለዩ በየገዳሙ ያሉ መምህራን ናቸው። ይሄንን ነው አሁንም የኢትዮጵያ ቤተክርስቲያን ወደ ሲኖዶስ ውስጥ ማምጣት ያለባት፣ የሊቃውንቱን የመምህራኑን የሊቃውንቱን ትምህርት እና አስተሳሰብ እና በሲኖዶስ ውስጥ ሁሉ ገብተው መሳተፍ ያለባቸው ይሄ ነው መምጣት ያለበት። እና ግብፅ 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 የሚሉ ትውልዶች ይሄን ሁሉ ማወቅ እንዳለባቸው መገንዘብ አለብን። እኛ ከነሱ ቀድመን ነው ክርስትናን የምናውቀው፣ ቀድመን ነው። ማቴዎስ እኮ ወደ ኢትዮጵያ ሲመጣ አንዳንዶቹ አሁን በዚህ በ History Channel በምናምን ላይ ኢትዮጵያ ሳይሆን አይቀርም የሞተው የሚል እሳቤ ይሰጣል። ኢትዮጵያ አንድም የነብይም የቅዱስም ደም አልፈሰሰባትም፣ የሐዋርያም ደም አልፈሰሰባትም። እነሱ ግን maybe ማቴዎስ የሞተው እዛ ነው ብለዋል። ማቴዎስ መጣ፣ አየ፣ የኢትዮጵያ ሕዝብ ግንባሩ ላይ መስቀል አድርጓል፣ ልብሱ ላይ መስቀል አድርጎ፣ እንዴ የተማረ ሕዝብ ነው ክርስቲያኑ እንደማስተምረው ወደ ሌላ ላከኝ ብሎ በላዕተ ሰብእ የሚባሉ አሉ፣ ሰው የሚበሉ፣ ወደ እነሱ ሄዶ ወንጌልን አስተማረ ይላል። ስለዚህ እኛነታችንን ማወቅ እኛነታችንን መረዳት በጣም ትልቅ ነገር ነው። ስለዚህ የኢትዮጵያ ቤተክርስቲያን የ2000 ዓመት አይደለችም። የኢትዮጵያ እምነት የ2000 አይደለም። ገና ዓለም ከተፈጠረበት ጀምሮ ያለ ስለሆነ ይሄን እሳቤ ነው ልንመረምረው ልናየው የሚገባው መሰረታችን እንዴት እንደሆነ ያ ነው ዛሬም ትክክለኛ የሚሆነው። ልክ ክርስቶስ ያደረገው ነገር በኢትዮጵያ ቤተክርስቲያን ውስጥ ነው ያለው። በ8 ቀን ቤተ ግዝረት ሄደ ክርስቶስ፣ በኦርቶዶክስ ቤተክርስቲያን ነው ያለው እሱ። በ40 ቀን ወደ መቅደስ ሄደ። በ40 ቀን የምትሄደው አንተ ነህ። ሌላው ይሄንን አይጠብቅም። ህግ ጠባያዊ ህግ መጽሐፍ ያልኩት ቅድም ያንን ነው። ለምሳሌ አምላክ ነኝ ብሎ በአንድ ቀን ልደግ አላለም የሚለው አለ። በበህቅ ልቀ በየጥቂቱ አደገ ነው የሚለው። በየጥቂቱ አደገ ብሎ ሲናገር እኮ አምላክ የሰውን ስጋ ተዋህዶ ነው እንጂ ለሰው በየጥቂቱ አደገ ይባላል። ለሰው ያድጋል ሁሌ። ለአምላክ በተዋህደው ስጋ ያንን የሚናገር ነው። እንዘ ይትኤዘዝ ለእሙ ለአዝማዶሙ ብሎ ለእናቱ ለድንግል ማርያም ወለይእቲ ማርያም ለእናቱ ለማርያም እየታዘዘ አደገ ነው እኮ የሚለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትለያለች፣ ከግብፅም ትለያለች። እኛ በጣም ትኩረት ሰተን ነው። ቅድም ጸጋ ነሣእነ በዲበ ጸጋ ያልኩህ አለ አይደለ? እግዚአ ለኦሪት ገብረ በሕገ ኦሪት የሚላለን የእኛ ትምህርት ይሄ ነው። የኦሪት ጌታ እግዚአ ለኦሪት ገብረ በሕገ ኦሪት፣ በኦሪት ሕግ ሰራ እያለን የምንናገረው የቤተ ክርስቲያናችን አስተምሮ ይሄ ነው። ከሌላ ሁሉ ይለያል። ስለዚህ ሐዋርያት የነበሩበትን ለምሳሌ ቅዱስ ጳውሎስ በክንክራኦስ ጸጉሩን ተላጨ የሚል ስለት ነበረውና ጸጉሩን ተላጨ የሚል አለ። የሐዋርያት ሥራ ምዕራፍ 18 ቁጥር 18 ላይ ስለት የኦሪት ነው፣ ከብሉይ የመጣ ነው። ሐዋርያው ጳውሎስን ተመልከተው፣ ታላቁ ሐዋርያ ጸጉሩን በክንክራኦስ ተላጨ ስለት ስለነበረበት፣ ስለት ከኦሪት የመጣ ነው። እና እቺ ቤተክርስቲያን ነች ከዛ ጀምሮ የመጣ ትምህርቷን ይዛ የምትሄደው። መሰረቷ በስላሴ እምነት ላይ ማመን ላይ የተመሰረተ፣ ከሶስቱ ቅዱስ አንዱ ቅዱስ መጥቶ አዳነን፣ አብ ወልድ መንፈስ ቅዱስ ተገለጠ፣ ዘመን አስተርእዮ የምንለው ሁሉ ይህንን የሚያሳይ ነውና ስለዚህ ቤተክርስቲያን በይበልጥ በደንብ ማስተማር አለባት ብዬ አምናለሁ።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎች እኚህን ይመስላሉ። 100,000 subscribe እንድረስ። ሁላችሁም subscribe ማድረጋችሁና like ማድረጋችሁ እንዳይረሳ። በሌሎች የቪዲዮ መረጃዎች እመለሳለሁ። ተሰነባበትኩኝ። ክብር ምስጋና ያለው ለአብ፣ ክብር ምስጋና ያለው ወልድ፣ ክብር ምስጋና ያለው መንፈስ ቅዱስ አንድ አምላክ አሜን።